ስለዚህ የሚነግረን ይህን ነው። ሌሊቱ አልፏል፣ ቀኑ ቀርቧል ይላል። እንግዲህ የጨለማን ስራ አውጥተን ይለናል። የጨለማ ስራ ምንድን ነው? የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ ይላል። የብርሃን ጋሻ ጦር እንልበስ። የጨለማ ስራ ምንድን ነው? ተቀምጧል በዝርዝር እዚህ ጋር። በቀን እንደሚሆን በአግባብ እንመላለስ። ኢየሱስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 5 ላይ፣ ምዕራፍ 3 ላይ ይመስለኛል፣ ማነው ምዕራፍ 9 ላይ ዮሐንስ ወንጌል እንደዚህ አለ። ተመልከቱ፣ ምዕራፍ 9 ላይ ቁጥር 3 እንደዚህ ይላል። ዮሐንስ ወንጌል ቁጥር 3 ላይ ኢየሱስ እንዲህ ሲል መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹን ኃጢአት አልሰሩም አለና፣ ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራባት የማይችል ሌሊት ትመጣለች። እዚህ ቦታ የሚናገረው ተመልከቱ። ሌሊቱ አልፏል፣ ቀኑ ቀርቧል አለ። ቀኑ ቀርቧል አለና እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ አለ። በቀን እንደሚሆን ኢየሱስ እንዳለ ቀን ሳለ ጨለማ ከመጣ፣ አሁን እኮ ጨለማ መጥቷል። ምንድን ነው ያ ጨለማ? የኑሮ ውድነት። ሰው አሁን ጌታን ከሚያስብ ይልቅ ነገ ምን እበላ ይሆን? እኛ እኮ አይመለከተንም። እኛ ጽድቅና መንግስቱን እንድናስብ ነው የተነገረን። ስለዚህ ኢየሱስ እያለን ያለው ምንድን ነው? ቀን ሳለ አለ። ቀን ሳለ፣ ቀን ሳለ የላከኝን ስራ ላደርግ ይላል። ቀን ነው የተላክንበትን መዳናችን የምንፈጽመው በቀን ነው፣ በብርሃን ነው፣ በብርሃን ነው። ይኸው ኢየሱስ ቀን ሳለ አለ፣ የላከኝ ስራ ልሰራ ይገባኛል አለ። ወንድሜ ንቃ፣ እህቴ ንቂ። ቀን ሳለ ወንጌል ልንሰብክ ይገባል። ቀን ሳለ አኗኗራችን እናስተካከል ይገባል። ቀን ሳለ ሳይጨልም ሳይመሽ መዝጊያው ሳይዘጋ ኢየሱስ በማቴዎስ ላይ እንደዚህ አለ። ምዕራፍ 5 ላይ እንደዚህ የሚል ቃል አለ። እንደዚህ አለ ቁጥር 16 ላይ መልካም ስራችሁን አይተው የሰማይ አባታችሁ እንዲያመሰግኑ አለ። መልካሙ ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ብርሃናችሁ በሰው ሁሉ ፊት ይብራ። የሚያስመሰግን ስራ፣ ሰዎችን ወደ ጌታ የሚስብ፣ ሰዎችን ወደ ጌታ እንዲመጡ የሚያደርግ፣ ከጌታ ጋር እንዲኖሩ የሚያደርግ መልካሙ ስራችሁን አይተው ነው። ስራ ይታያል። ተግባር ነው ክርስትና። በጸጋ ስጦታ ታጥረን እንዲህ ይልሃል። ምንድነው? ምን እኔ እኮ በጣም ይገርመኛል። አማኝ በጸጋ ስጦታ የሚሻር ነው። አንተ ልጅ ነህ፣ ስለ ሽንኩርት ሊነገርህ አይገባም። የእግዚአብሔር ቃል ይበልጣል። ቀን ሳለ የላከኝ ስራ ላደርግ ይገባኛል ኢየሱስ። ኢየሱስ ሳለ ብሏል። እዚህ ጋር ጳውሎስ ሲናገር ይህን ቀን ሳለ የሚለውን እንደዚህ ያለው ቁጥር 13 ላይ፣ ሮሜ ምዕራፍ 13 ቁጥር 13 ላይ በቀን እንደሚሆን በአግባብ እንመላለስ አለ። ስንወጣ ስንገባ፣ ስራ ቦታ፣ በምንሰራበት ቦታ፣ በምንነግድበት ቦታ፣ በምንማርበት ቦታ፣ በምንፈርድበት በፍርድ ቤቶቻችን፣ በሁሉም ቦታ ባለንበት ቦታ እንዴት ነው? በቀን እንደሚሆን በአግባብ እንመላለስ። በዘፈን አይሁን፣ በስካር አይሁን። ዳግመኛ የተወለዱ ጠጅ ባንጠጣ በቂም ሰክረናል፣ በዘረኝነት ሰክረናል። እርስ በርስ በፉክክር ሰክረናል። ይሄ አግባባዊ ኑሮ አይደለም። አግባባዊ የክርስትና አካሄድ አይደለም። ይሄ ከኛ ላይ መራገፍ አለበት። በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። እንዴ አሁን እኮ በጣም ይገርማል። ጸጋና እውነት እኔ ነኝ ያለው ኢየሱስ ነው። አሁን እኮ ወንጌል እኮ ከአማኙ ጋር መነጋገር አይቻልም እኮ፣ አይግባቡም። አንዱን ኢየሱስ ክርስቶስን እያወራን አንግባባም። ቆም ብለን አካሄዳችንን ልንፈትሽ ይገባል። በቀን እንደሚሆን በአግባብ እንመላለስ ካለ ቀጥለና በዘፈንና በስካር አይሁን አለ። በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን እና በምን ይሁን? ነገር ግን አለ ጌታችን ኢየሱስ ክርስቶስን ልበሱት አለ። አያችሁ፣ ስለዚህ ሰዎች መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ በመስሪያ ቤት ውስጥ የተሰጠ ስልጣን፣ የተሰጠ ሹመት አንተን አይተው ትውልድ ይማረካል ወይ? ወይስ አብረህ ትሰርቃለህ? ወይስ አብረህ በጉቦ ሰክረሃል? በዘረኝነት ሰክረሃል? አቤት የስካር ብዛት! ሰካራም አማኝ፣ ሰካራም አገልጋይ፣ በትንቢት ሰበብ በውሸት ትንቢት ሰክረህ። ዛሬ ግን እንዲህ እላለሁ፣ ቀን ሳለ የጌታን ስራ ልንሰራ ይገባል። በአግባብ ልንመላለስ ይገባል። በአግባብ የማንመላለስ ከሆነ ምንድን ነው እያደረግን ያለን? ሰክረናል። ስካር የበዛበት ጥንብዝ ብለን በስካር እንንገዳገዳለን። በጥላቻ አንዱ church ለምሳሌ አንዱ ሰፈራ ሄዶ ቢተክል መጣብኝ መጣልኝ በል እንጂ ወንድሜ። እንደዚህ ያለ ወንጌል የለም። አንተም ሰበክ እሱም ሰበከ፣ ትውልድ የሚሰጥ እግዚአብሔር ነው። ስለዚህ ልንነቃ ይገባል። ቀን ሳለ የተላክንበትን የተጠራንበትን የምንኖርለትን ጌታ ለትውልድ ልናሳይ ይገባል። አንድ ቃል ላንብብና መልእክቴን ላጠናቅ።
ፊልጵስዩስ ምዕራፍ እንደዚህ ላለ ፊልጵስዩስ ምዕራፍ 2 ላይ ትውልዱን ተመልከቱ። የምናገለግለው ትውልድ ምን አይነት ትውልድ ነው? ከጌታ ይልቅ ጌታ ምን ይለኛል? ልጅ እኮ ነህ አንተ ምን ትባላለህ? ተመለስ ነው የምትባለው። ከነ ምናምንህ ይተነበይልሃል። ከነ ስካርህ፣ ከነ ዘረኝነትህ፣ ከነ ጉቦኝነትህ፣ ከነ ቂመኝነትህ ለሆዱ ሲል የማይባል ነገር ይባላል። ሆዳቸው አምላካቸው የሚለውን ወደዛ ትጥቀስ፣ ወደ ራስ ጥቀስ። የጸጋ ወንጌል አይደለም የምሰብከው። ምን ላድርግ? አዎ የጸጋ ወንጌል ነው የምሰብከው።